አብርሽ ሩታዬን ይዟት ጠፋ ማለት ነው። ትናንትና በለቀቀው ቪዲዮ ላይ በእኔ በምወስነው ውሳኔ ማንም ሰው ምንም እንዲለኝ አልፈልግም፣ የራሴን ውሳኔ አድርጎ ታገስኩ፣ በቃ ካሁን በኋላ የራሴን ውሳኔ ወስናለሁ ብሎ እንግዲህ ሩታን ይዟት ጠፍቷል ማለት ነው። እኔ ግን ይሄን ጥሩ ውሳኔ ነው ብዬ አልልም። ምክንያቱም የሰው ልጅ ነገሮች ሊስተካከሉ የሚችሉ ቤተሰቦች ከሽማግሌ ተልኮ በሽማግሌ ምንም የማይፈታ ነገር የለም። ይዞ መጥፋት ግን ይልቁን ነገሮችን ወዲያው ያካርራል እንጂ ነገሮች እንዲጠብቁ እና ውስብስብ እንዲኖራቸው ያደርጋል እንጂ ምንም መፍትሄ ያመጣል ብዬ አላስብም። የሰው ልጅ ይዞ መጥፋት ማለት ለዛውም በዚህ ዘመን በጣም ከባድ ነው። ወንድምም እኮ ላለለት ሰው እኮ ወንድም እኮ አባት መከታ እኮ ነው። አባታችሁ በህይወት ባይኖር እኮ ወንድም ልጅ እኮ መከታ ነው። አባት መሆን የሚችል ነው። ብዙ ነገር መሆን የሚችል ነው። ስለዚህ ይሄ ልጅ የእህቱ ህይወት ካሳሰበው የመከልከል መብት አለው። በእርግጥ አዎ በሰው ህይወት ላይ ቤተሰብ ጣልቃ መግባት የለበትም። ለዛውም በዚህ ዘመን እንደ ድሮ እንኳን ታይታ አይቼ የከሌ ልጅ ግቡልኝ የከሌ ልጅ ላግባ ተብሎ አይደለም። አሁን በራሳቸው ፍቅር ተዋደው ፈቅደውና ተፈቃቅደው ነው የሚጋቡት። ነገር ግን ደግሞ የሚያሳስበው ነገር ካለ ወንድሜ የመከልከል መብት አለው። በቃ ይሄ ህይወት ላንቺ ጥሩ አይደለም፣ በቃ ሁሌ ስትከፊ እያየሁሽ ነው፣ ሁሌ ደስታ ላይም ዛሬ ብትደሰች ነገ ትታለቅሽ ነው የማይ። ስለዚህ ይሄ ነገር እኔ ሰላሜን ይነሳኛል ብሎ አለኝ ነው ያለችው በስርዓት ማለት ነው። ስለዚህ አብርሽ የሚናገረው ነገር አንዳንዴ ትዕግስት የሚባል ነገር እንደ ወፍ የለም እሱ ላይ እና በጣም ከባድ ነው። ትዕግስት ይኖር ይዘህ መጥፋቱም ትርጉም።